ሰላም እንዴት ናችሁ ውድ ቤተሰቦቼ? ዛሬ የቅዱስ ገብርኤልን በዓል አስመልክቶ አንዲት እህታችን ልጆችን በሰላም ያሳድግልሽ በሉኝ ገብረ ዮሐንስንና ወለተ ዮሐንስን ብላ ጸበል ቦታ ያሉትን ደካሞች እናቶቻችን አባቶቻችን እንዲህ በምታዩት መልኩ መግባልናለች። እግዚአብሔር ከክፉ ነገር ይጠብቃቸው፣ በዘመናቸው ክፉ አይንካችሁ በሉልኝ። እስከ መጨረሻው ድረስ አብራችሁን ቆዩኝ። አመሰግናለሁኝ።
እናቶቻችን አባቶቻችን እንግዲህ ይህንን ዝክር በቅዱስ ገብርኤል ስም የዘከሩልን አንዲት እናት ናት። በልጆቼ ገብረ ዮሐንስና ወለተ ዮሐንስ ይባላሉ ልጆቼ። እነርሱን እንግዲህ ትምህርታቸውንም እንዲገልጽላቸው ሕይወታቸውንም እንደተስተካከለ የተቃና ያድርግላቸው እያላችሁ ጸልዩልኝ ብለው ይህንን ዝክር ስለ ቅዱስ ገብርኤል ብለው በእነዚህ ወንድሞቻችን አማካኝነት አንጥተውልናል ማለት ነው። እነዚህን ልጆቹንም ወላጆቹንም መርቁልን።
እግዚአብሔር ይስጥልን። ይህን ዓለም ይህን አዱኛ ይፍታብን። እናታችን እንደዚሁ በነፍስም በስጋም ታድጎ ልጆቻቸው የእምቦይ ፍሬ ሆነው አብበው ለምልመው በትምህርታቸውም ሆነ በትውልዳቸው አብበው ለምልመው አፍርተው እንዲሁ አድገው እናታቸው እንደዚሁ እንደየእድሜያቸው እናታቸውን ለመሸኘት ያብቃልን። እነሱ የእድሜ ዘመናቸው ይርዘም፣ እንጀራቸው ብዙ ይሁን፣ እድሜያቸው ብዙ ይሁን፣ ጤናቸው ሙሉ ይሁን። እግዚአብሔር ያክብርልን። እንግዲህ እናታችን ሴቷ እንግዲህ እኒህ ልጆች የእምቦይ ፍሬው እንዲሆኑ እኔም ነፍሴን እንዳገኝ መልአከ ገብርኤል እንዲታደገኝ ብለው እንደዚህ የዘከሩነን ሁልጊዜ ዝክር ምስክር ያድርግላቸው። ከርሞነ ጊዜ መልአከ ገብርኤል ደግሞ አቅፎ ገድፎ ልጆቻቸው ቤተሰባቸው አቅፎ ገድፎ ከርሞነ ጊዜ ለመዘከር ያብቃልን። እግዚአብሔር ይክብርልን።
እንደ እናት አባት ስም እያስጠሩ እናት አባታችን እያደረጉ እየዘከሩ ነበር። ደግሞ እኛን እያደረግን እየዘከርን እያሉ የሚዋጉ ያርግልን። እግዚአብሔር ይስጥልን። ቅዱስ ሩፋኤል ይስጥልን።
ከርሞ ሰው ይበልልን። ልጆቹንም አቆይቶ ከርሞ እነዚህ ከፍ አድርገው ደግሰው እናት አባታቸውን አመስግነው አቆይቶ እንደዚህ ለዳግሚያ ያውቃልን፣ አቁም ነገር ያውልልን፣ በነፍስ በስጋ አለሁ ይበልልን።
በነፍስ በስጋ ይታደግልን።
አሜን።
44ቱ ታቦት ይጠብቅልን።
አሜን።
በሁለመናው አበባ ያርግልን። ሁለጊዜም ሁለጊዜ ሰጭ ያርግልን።
አሜን።
እግዚአብሔር ይስጥልን፣ ቅዱስ ገብርኤል ይስጥልን። በነፍሰ ስጋ ይታደግልን። ደራውን ገነትን የምትወርሱ ልጆች ያርግልን። በምድር በሰማይ ይመቻቸው። እናቶቻችንም ያኖርልን። እድሜ ተንጀራ ይስጥልን። ደራውን የአመቱ ገብርኤል ይጠብቃቸው። እምቦይ ፍሬ ያርግልን። እግዚአብሔር ይስጥልን።
የተመረቀውን ሁሉ በአፈ መላእክት ይቀበልልን። መድኃኔዓለም ኢየሱስ ክርስቶስ በመልአኩ በቅዱስ ገብርኤል ጥበቃ ተራዳኢነት ጥላ ከለላ ሆኖ ይጠብቅልን። ዝክሩን ዝክረ አብ ዝክረ ወልድ ዝክረ መንፈስ ቅዱስ አድርጎ ይቀበልልን። የዘከሩንን እናታችን እንዲሁ ልጆቹንም መድኃኔዓለም ኢየሱስ ክርስቶስ ያሳድግልን፣ ከክፉ ነገር ሁሉ ይሰውርልን። በምግባር በሃይማኖት ያማሩ ያጌጡ ያድርግልን። እነርሱንም ወላጆችንም ደግሞ እንዲህ ያማረ እርግና የዘመናቸውን አርዝሞ የልጆቻቸውን ፍሬ የሚያዩ ያድርግልን። በዚህ ቦታ ያሉ እንግዲህ ሰው በብዙ ነገር ድሃ ይሆናልና ጤና አጥተው በዚህ ሰዓት በዚህ ብርድ ሰዓት በዚህ በክረምት ሰዓት እዚህ ወድቀው ያሉትን እንዲህ መጎብኘት ይህ በእግዚአብሔር ዘንድ ትልቅ ምስክርነት ነውና መድኃኔዓለም ኢየሱስ ክርስቶስ በቸርነቱ በቀኙ ያቆምልን። በዚህ በምድርም ደግሞ ሳሉ ከክፉ ነገር ሁሉ ይሰውርልን፣ ጥላ ከለላ ሆኖ ይጠብቅልን። ማምላክ ቅድስት ድንግል ማርያም ከክፉ ነገር ሁሉ ትታደግልን። እግዚአብሔር ይስጥልን።